እስኪያቅተው ድረስ የልጅ ልብስ ነው አለ። በእርግጥ አውሬ በላው፣ ይወደው ነበርና እጅግ ተጎዳ ያዕቆብ። በዚህ ሁሉ ጊዜ እግዚአብሔር ለወዳጁ ለያዕቆብ ልጅህ በሕይወት ነው ያለው አላለም። ለማን? መጽናናት አቅቶ እስከሚጎዳ ድረስ ለምን ትጎዳለህ ያዕቆብ? ልጅህ እኮ በሕይወት ነው ያለው ብሎ እግዚአብሔር ተናገረው። እግዚአብሔር ዝም አለ። ማቅ ወገቡን ታጥቆ አፈር ላይ ተቀምጦ አቧራ ራሱ ላይ እየበተነ ለብዙ ቀን ነው የሚለው፣ በየቀኑ እያለቀሰ ድምፅ የለም። ልጁ እኮ በሕይወት ነው ያለው አይደል? ራእይ አያይም፣ ህልምም አያይም፣ ሞቷል ብሎ ብቻ ሐዘን ውስጥ ገብቷል ሰውዬው። እግዚአብሔር ዝም አለ። ሲያዝን ዝም አለ፣ ሲያለቅስ ዝም አለ፣ ሲጎዳ እግዚአብሔር ዝም አለ። ያዕቆብ ነቢይ ነው። ዘፍጥረት ምዕራፍ 44 ላይ ሄዳችሁ አለ ልጆቹን ሰብስቦ ወደፊት የሚያገኛችሁን ልንገራችሁ ብሎ እያንዳንዱን ሰብስቦ የተናገረ ሰው ነው። አንተ እንዲህ ነህ፣ አንተ እንዲህ ነህ፣ አንተ እንዲህ ነህ። የሚገርም ትንቢት ከይሁዳ በትረ መንግስት አይጠፋም ብሎ ስለ ጌታችን ኢየሱስ ክርስቶስ ሳይቀር የተናገረ ሰው ነው። የሚገርም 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 ቃል የተናገረው ነቢይ ነው። ግን ይህን አላወቀም። ነቢዩም ለራሱ አላወቀም። ግን ምንድን ነው እግዚአብሔር ካልተናገረ ከየት ይመጣል? እውነት አይደል? እግዚአብሔር ሲናገር እንጂ እኮ እውነተኛ ሰው እውነተኛ ነቢይ እግዚአብሔር ሲናገረው ብቻ እንጂ እኮ የራሱ ፋብሪካ የለውም።
አሜን።
አይደለም? የራሱ ፋብሪካ የለውም። አውጥቶ ወስቴ ኮላምጡት ፋብሪካ ብሎ አስመጥቶ አይሰጥህም። እውነተኛ ነቢይ ከሆነ እግዚአብሔር ካልተናገረው አልተናገረኝም፣ ከተናገረው ይናገራል፣ ካልተናገረው ነው ማንም አላለኝም። ይህን ነገር እግዚአብሔር ከኔ ሰውሮታል ያለው ማን ያለው? ነቢዩ ኤልሳዕ ኤልያስ። ይህን ነገር እግዚአብሔር ከኔ ሰውሮታል፣ እሱ የሰወረው ምን አውቃለሁ እኔ ማለት ነው። ካልነገረኝ ምን ማድረግ እችላለሁ? የሚናገር እግዚአብሔር እንጂ ከየት አመጣዋለሁ ማለት ነው። የራስ እንደሆነ ተደርጎ የሚደረግ ነገር የለም። ነቢዩ ያዕቆብ ነቢይ ነው። እንደውም አብርሃም ነቢይ ነው ይላል መጽሐፍ ቅዱስ። ግን ስታነቡ ግን አብርሃም ከተናገረው ነገር ይልቅ ያዕቆብ የተናገረው ትንቢት ይበልጣል። ከተናገራቸው ነገሮች ወደፊት የሚገጥማችሁን ልንገራችሁ ብሎ ቁጭ አድርጎ የነገራቸው እያንዳንዱን ምን ምን እንደሆነ አልፎ ተሻግሮ በትረ መንግስት ከይሁዳ አይጠፋም ብሎ ተናገረ። ስለ ጌታ ኢየሱስ ክርስቶስ፣ ስለ ዳዊት አይደለም። ዳዊት ላይ የሚያበቃው ነገር የተናገረው ከዳዊት ዘር የሚመጣው ከይሁዳ ወገን ስለ ጌታችን ኢየሱስ ክርስቶስ በትረ መንግስት የዘላለም ገዥነት አሕዛብ ሁሉ እንደሚገዙለት ስለሱ ተናገረ። ትልቅ ነቢይ ነው። ግን እግዚአብሔር አልተናገረውም በዚህ ጉዳይ ላይ መገለጡ ጠፋ ከማልቀስና ከማዘን በስተቀር። ዮሴፍ ለወንድሞቹ ከተገለጠላቸው በኋላ ነው እግዚአብሔር ለያዕቆብ ይኸው ያን ጊዜ እግዚአብሔር መጣ። ዮሴፍ ለወንድሞቹ ከተገለጠላቸው በኋላ በነገራችን ላይ ራሱ እግዚአብሔር ነው የነገረው። ምን አለው? እግዚአብሔር ለያዕቆብ ወደ ግብፅ ለመውረድ አትፍራ፣ ዮሴፍ እጅህን በዓይንህ ላይ ያኖራል አለው። ስንት ዘመን ካለቀሰ በኋላ፣ ስንት ዘመን ካለቀሰ፣ ስንት ጊዜ ከቆየ በኋላ፣ ስንት ዘመን ካለፈ በኋላ፣ ስንት እንባ ከተነባ በኋላ፣ ስንት እንቅልፍ ከጠፋ በኋላ፣ ስንት መጎዳት ከመጣ በኋላ ተነሳ ልጅ በሕይወት ነው ያለው፣ ተነስተህ ሂድ። እንደውም እንኳን ሊሞት አንተ ስትሞት ዓይንን የሚዘጋልህ እሱ ነው። አንድ የእሱ እጅ ነው አንተ ላይ የሚያርፈው አለ። ከዛ በፊት ግን እግዚአብሔር ምን አለ? ዝም አለ። ሶስተኛ ዓላማውን እስከሚፈጽም ድረስ እግዚአብሔር ዝም ሊል ይችላል።
እግዚአብሔር አካሄድ አይሻልም? ዓላማውን እስከሚፈጽም ድረስ እግዚአብሔር ምን ሊል ይችላል? አንተ ተናገረኝ ብትለው፣ ምን ብትል፣ ኧረ እባክህ ንገረኝ ብትለው፣ ምንም። ነቢይ ብትፈልጉ፣ ምን ብትፈልጉ፣ ምን ብትፈልጉ፣ ገሌ ምጣ ሲናገረኝ ዝም ሊል እግዚአብሔር ይችላል። እንደምትፈልጉ እኮ ያውቃል። ገሌ መጣ፣ ገሌ በሱ እኮ ይናገረኝ ይሆን፣ ገሌ ነብይ ገሌ መጣ የሆነ እግዚአብሔር ዝም ሊል ግን ይችላል። ጉዳይ ካለው ዝም ሊል እግዚአብሔር ይችላል። ዝም አለ ማለት ግን ረሳ ማለት አይደለም። በስራ ላይ ዝም አለ ማለት እግዚአብሔር በስራ ላይ ነው ያለው። ስራውን በራሱ ጊዜ ነው የሚናገረው፣ ስራውን እስከሚሰራ ድረስ። ያዕቆብ ቢሰማው ያበላሻል እኮ። ልጅ በሕይወት ነው ያለው ቢለው እኮ ተነስቶ እኮ ወደ ከነዓን ሊገባ፣ ወደ ግብፅ ሊገባ ይችላል። አይመስልም? ግብፅ ገብቶ ሊያበላሽ ይችላል ነገር። በእሱም ላይ ችግር ሊመጣ ይችላል። ያለ ጊዜው ግብፅ ገብቶ ግብፃውያን ማንም አንደኛ ይጸየፏቸዋል። በግ ጠባቂዎች ናቸው። ስለዚህ ያለ ጊዜው ገብቶ ምን ሊሆን ነው? አይሆንም። ዝም አለ። አንተ በግ ጠባቂ ነህ። በግ ጠባቂ ደግሞ በግብፃውያን የተጠላ ስራ ነው። የክብር ቀን ሲመጣ ግን ምንም እንኳን በግ ጠባቂዎች ብትሆኑ በክብር ይቀበሏችኋል። የክብር ቀን ሲመጣ፣ ያ ቀን ሳይመጣ ግን ዘለህ ልጅን ፍለጋ ብትገባ ድሮም በግ ጠባቂ ነህ፣ ይጸየፉሃል፣ ሊገሉ ይችላሉ፣ ትጠፋለህ። ነገር ግን የክብር ቀን ሲመጣ ግን ምንም በግ ጠባቂ ብትሆን በእነሱ ፊት ምን ትሆናለህ? የከበርክ ትሆናለህ። ማን ገብቷልና? ዮሴፍ ገብቷልና እዛ ጠቅላይ ሚኒስትር ሆኖ የተቀመጠ ሰው አለና። ስለዚህ ዓላማው እስከሚፈጸም ድረስ እግዚአብሔር ምን ሊል ይችላል? ዝም ሊል ይችላል። በመጨረሻ የጨረስኩ ስለ ያዕቆብ ልናገርና ልጨርስ። ያዕቆብ አባቱ ይስሐቅን ዓይኑ በፈዘዘ ጊዜ ወጣ ታሪክ አለ ገብቶ ኤሳው ነኝ ብሎ ያታለለ ሰው ታስታውሱ። ገና ጎረምሳ እያለ ያዕቆብ አባትየው ይስሐቅ ባረጀ ጊዜ የወንድሙን በረከት በፈለገ ጊዜ ያው ከእናቱ መክራው ነው። ያንን ሊያደርግ በገባ ጊዜ እኔ ኤሳው ነኝ ብሎ የማንን ልብስ ለበሰ? የኤሳውን ልብስ ለበሰ አይደል? ለካስ ያዕቆብ ራሱ በዘመኑ በልብስ አታሏል። አይደል? በዘመኑ እሱም የወንድሙን ልብስ ለብሶ ኤሳው ነኝ ብሎ ገብቶ እሱም በልብስ አታሏል ያዕቆብ። ዘመን ሲመጣ ደግሞ እሱ ልጆቹ በምን አታለሉት? በልብስ።